ሃይማኖት ቀይሬያለሁ። ቅብር ጥስዬ ቅብር ጥስዬ አይሰራም እዚህ ቤት ውስጥ።
ምንድን ነው ማይሰራው? ምንድን ነው?
መስቀልህን እሰር ሂድና ሂድ አምጣው። ለካሜራ ነው።
አይደለም፣ ጌታን ተቀብያለሁ። ችግሩ ምንድን ነው? አዎ፣ የምር።
የማይሆን ነገር ሲያደርጉ ቪዲዮ ይዘው ልጅቷን ሲያስፈራሯት ነበር። ማዳም ቤት ሆና ልጅቷ ራሷን ልታጠፋ ሙከራ ማድረጓ ተነግሯል።
አበባዮ አበባዮ ላምላም ላምላም ባደንጅሮቺ ባደንጅሮቺ ላምላም ላምላም።
በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻ።
ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። ዛሬ እንግዲህ በተለይ ሳውዲ ላላችሁ እህቶቼ በጣም የሚጠቅማችሁ ነገር ስለሆነ share በማድረግ እንደዚሁም comment like በማድረግ ቤተሰብ አድርሱልኝ። የሰማችሁትም ላልሰሙት አድርሱልኝ ማለት ነው። በጣም ትልቅዬና ወሳኝ የሆነ መረጃ ነው፣ በተለይ ለእናንተ ማለት ነው። ታላላቅ ሰዎች፣ አርቲስቶች እንደዚሁም famous ኦች ናቸው ብለን የምናደርጋቸው ስህተቶች ዋጋ እያስከፈሉን ነው የሚገኙት እና ሕይወታችን እስከ መንጠቅ ያ ነገር ከመሆኑ በፊት ግን ቅድመ ጥንቃቄ ማድረግ አለባችሁ ማለት ነው። አሁን ወደ ቪዲዮ እንሂድ።
የማይሆን ነገር ሲያደርጉ ቪዲዮ ይዘው ልጅቷን ሲያስፈራሯት ነበር። ማዳም ቤት ሆና ልጅቷ ራሷን ልታጠፋ ሙከራ ማድረጓ ተነግሯል። አንድን የቲክቶክ ተጠቃሚና ተባባሪዋን በቁጥጥር ስር ማዋሉን ፖሊስ አስታውቋል። ተጠርጣሪዎቹ ከአዲስ አበባ ውጭ የምትኖርና ወደ ኢትዮጵያ ለእረፍት የመጣችው ወጣት ሴት በቲክቶክ አማካኝነት አዲስ አበባ ተቀብለው ወደ ጭፈራ ቤት ከወሰዷት በኋላ ጠጥተው በማስከር እሷ ሳታውቅ ከእርሷ ጋር ያደረጉትን ምሽት በፎቶ በቪዲዮ ቀርጸው እንደያዙ ተገልጿል። ወጣቷ ወደ ውጭ ሀገር ከተመለሰች በኋላ ቪዲዮ እና ፎቶዎቹን በመላክ ገንዘብ እንድሰጣቸው ሲያስገድዷት እንደነበርና ይህን ተከትሎም ወጣቷ በረኪና በመጠጣት ራሷን ለማጥፋት እንደሞከረች ዘገባዎች ያሳያሉ። እንደደረሰ መረጃ ወጣቷ በጓደኞቿ ትብብር ከሞት ልትተርፍ ችላለች። የለሚ ኩራ ፖሊስም ወጣቱና ተባባሪዋን በቁጥጥር ስር አውሎ ምርመራ እያደረገባቸው ይገኛል። ይህ አሳዛኝ ክስተት ወጣቶች በማህበራዊ ሚዲያ ላይ ለሚፈጥሩት ተንኮሎች ትኩረት እንዲሰጡና ጥንቃቄ እንዲያደርጉ ማሳሰቢያ ነው።
አበባዮ አበባዮ ላምላም ላምላም ባደንጅሮቺ ባደንጅሮቺ ላምላም ላምላም ቶፒያችሁ ቶፒያችሁ አዲስ ዓመት አዲስ ዓመት ወዳሃለሁ ወዳሃለሁ።
እንግዲህ ፓኪስታኖች በዚህ መልኩ አዲስ ዓመትን እኛ ለኢትዮጵያውያን እየገለጹ ይገኛሉ ማለት ነው። በጣም ደስ ይላል።
ሃይማኖት ቀይሬያለሁ። ቅብር ጥስዬ ቅብር ጥስዬ አይሰራም እዚህ ቤት ውስጥ።
ምንድን ነው ማይሰራው? ምንድን ነው?
መስቀልህን እሰር ሂድና ሂድ አምጣው። ለካሜራ ነው።
አይደለም፣ ጌታን ተቀብያለሁ። ችግሩ ምንድን ነው? አዎ፣ የምሬን ነው።
በስመ ስላሴ ስም
ችግሩ ምንድን ነው?
አይቻልም።
ለምንድን ነው ማይቻለው?
እዚህ ቤት ሁለት አይነት ሃይማኖት እዚህ ቤት ውስጥ ሆነ አይቻልም፣ አይቻልም።
አንቺ ብለሽ ነው እንዴ?
አይቻልም።
ችግሩ ምንድን ነው ንገሪኝ። እኔ እኮ ግራ እያጋባሽኝ ነው። ቆይ እኔ አሁን ጌታን
በኦርቶዶክስ ጌታ የለም?
አለ፣ ጌታማ አለ እኮ አዳኝ ነው።
እና
እኔ በቃ ክርስቶስን ተቀብያለሁ።
እኮ በክርስቲያን የለም ወይ? በኦርቶዶክስ የለም ወይ? በእኛ የለም? በእኛ ኢየሱስ የለም ወይ?
እሺ አሁን ምንድን ነው
ታዲያ? ለምን ጴንጤ ሆንክ?
እኔ ፈልጌው።
እንዴት እዚህ ቤት ውስጥ ሆነ ከኛ ጋር እያደርክ እየበላ እየጠጣ ከኛ ጋር እየኖርክ እንዴት ነው ጴንጤ ሆኛለሁ ማለት? ከማን ጋር ነው በሰሞኑ የቆየኸው?
ጌታዬ ሆይ ይሄ እንደሚመጣ አውቅ ነበር።
እዛ አንተ ስርዓትን ያዝ፣ እመቤቴን ስርዓትን ያዝ። ይሄ ለካሜራ ነው አይደል?
ይሄ እንደሚመጣ አውቅ ነበር ጌታዬ ሆይ የምር ይሄ እንደሚመጣ አውቅ ነበረ። ኢየሱስ ሆይ የልቤን ታውቃለህ። አሁን ልብላበት።
ይሄ አስበላ መች ከለከልኩ? ለቀረጻ ነው ወይስ
የምሬን ነው? አረ ምንድን ነው የምትይኝ? ለምለም እንዴ ከዚህ በላይ ምንድን ነው እውነቱን የምነግርሽ?
እዚህ ቤት ውስጥ አትበክለን። ሁለት አይነት ሃይማኖት አይሆንም። ውልቅ በል ልብስህን ይዘህ የምትኖርበት ትኖራለህ። እዚህ ቤት እየኖርክ ሁለት አይነት ሃይማኖት እንዳታስበው። አይ
ያው ቤተሰቦች በአንድ ቤት ሆነን ሁለት አይነት እምነት ትንሽ ይከብዳል ለመኖር እና ታላላቆቻችን ቤተሰቦቻችን ደግሞ እየሰጡን መሰረት እንድናዘልቅ ስለሆነ የሚፈልጉት የለምለሜ ትንቢጋ ደግሞ የምታንጸባርቀዋ ስሜቷ ያው ያንን ነው የሚያመለክተው ማለት ነው።
Guys፣ በዚህ ሰዓት በተሰማ መረጃ እስራኤል ጉድ ሆናለች። ጉድ ያደረጋት ደግሞ ኤለን መስክ የሚያስተዳድረው Grok 4 የተባለው የ chatbot ሲሆን X ላይ ወይም ደግሞ ትዊተር ላይ ብዙውን ጊዜ እንደ chatbot የሚያገለግል application ነው። ታዲያ እሱ ስለ እስራኤል በተጠየቀበት ወቅት እስራኤል ማለት በቀጥታ አሜሪካ ላይ የተጣበቀችም ጥገኛ ህዋስ ወይም ደግሞ እኛም እንደምንለው parasite ነች ሲል ነው የገለጻትም። ይህንን ተከትሎም ታዲያ በርካቶች በ Grok 4 ላይ ቁጣቸውን እየገለጹ ይገኛሉ። የእስራኤል መንግስትም ታዲያ ይህንን chatbot ም ለማገድ እንቅስቃሴ እያደረገ ይገኛል። በአጠቃላይ ይህ chatbot ም ስለ እስራኤል ምንም ጥሩ ጥሩ ነገሮችን አይመልስም። ይህም ታዲያ አሁን ላይ መነጋገሪያ ሆኗል።
አንዳንዴ ይጠቅማሉ ብለን የምናስባቸው ነገሮች ወደ ተቃራኒ ሲሆኑ ትንሽ ያሳስባሉ እና ይህም የሚያመለክተው application chatbot ማለት ነው። ያው እንደዛ ነው የሆነው ማለት ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ። አንዴ ከእህታችን በስልክ የነበረኝን ቆይታ ተከታትለን እንመለስ።
Hello።
Hello። አቤት።
መሸሸት።
እግዚአብሔር ይመስገን።
ደህና ዋልሽ?
አሁን ደህና ነኝ። በእናንተ ትብብር ሁላችሁም የኢትዮጵያ ሕዝብ አንተንም እግዚአብሔር እድሜና ጤና ይጨምርልህ። ሁላችሁንም ፈጣሪ ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። አሁን ትንሽ ደህና ነኝ። ኤምባሲዎችም ደውሏሉ፣ ተረጋግቻለሁ አሁን።
አይዞሽ እህቴ አይዞሽ፣ ወገን አለሽ፣ እህት ወንድም አለሽ። አይዞሽ፣ ምንም አትሆኝም።
እኔ ማንም ያለኝ አልመሰለኝም ነበር፣ ሰው የለኝም ነበር። እግዚአብሔር ይስጣችሁ የኢትዮጵያ ሕዝብ ሁሉም እግዚአብሔር ይባርካቸው። አንተንም እግዚአብሔር ይባርክ። ኤምባሲዎችም ሁሉም ደውሎ እየጠየቁኝ ነው። አሁን ተረጋግቻለሁ።
አይዞሽ አይዞሽ፣ ችግር የለውም። ጉዳይሽ የሪያድ ኤምባሲ ጋርም ደርሷል። በደማም ላይ ያለው community ም ደርሷል። ስለዚህ ሁሉም ጉዳይሽ አውቆታል። አይዞሽ፣ ምንም አትሆኝም። ተረጋጊ። አሁን ምንም ነገር አትሆኝም። እሺ እህቴ።
እሺ እኔ ወንድም፣ እሺ እግዚአብሔር እድሜ ይስጣችሁ። የኢትዮጵያ ሕዝብ በሙሉ ኑሩልኝ፣ ኑሩልኝ።
አንድ የምጠይቅሽ ጥያቄ ግን ሰውየው እንደዛ እስክትሰቃይ ድረስ እንደዚህ እስክትሆኝ ድረስ የደበደበሽ በምን መቶሽ ነው?
ሰውየው መጀመሪያ ቢሮ ካስገባኝ በኋላ ሰዎች ሁሉም ሰው በሌለበት አንድ ባንጋሌ ነበረና እሱ ቢይዘው ራሱ መጀመሪያ በቦክስ ደረቴን መታኝ። ከደረቴ ጭንቅላቴን በቦክስ ስመታኝ ወደኩኝ። ከወደኩኝ በኋላ ሆዴን ስረግጠኝ በማህፀኔ ደም ወጣብኝ እና በጣም ደንግጬ ከዛም በኋላ እንደዛ መቶኝ እንዳታለቅሽ ካለቀሽ ይደግምሻል እያለኝ ልጁ እየለመነው እየያዘው ወንበር በሚቀመጠው ወንበር ሁሉ አንስቶ ጭንቅላቴን ስመታኝ ነበረ። ያ ልጁ ባይዘው ኖሮ ይገላኝ ነበረ። ቆሻሻ ውስጥ ጥልሻለሁ፣ ይሄ ሀገሬ ነው ብሎኝ በጣም አስፈራርቶኝ ነበረ እና አሁን ተረጋግቻለሁ። እግዚአብሔር ይባርካችሁ እናንተንም እና እንደዛ አድርጎኝ ነው ሰውየው የመታኝ።
Guys ቤተሰብ፣ ምንም ያህል ሀገሩን ቢሆን ሳኡዲ የፍትሐዊ ሀገር ነች። በቃ ከተበደለ ጎን ነው የምትቆመው እና በጣም ደስ ነው የሚለው። Social media ምን ያህል ተጽዕኖ እንዳለው በቃ መረዳት በቀላሉ የሚቻልበት መንገድ ነው እና ይኸው ብሬክስ ሀበሻዊ ዱባይ ሆኖ ኤምባሲ ተባብሮችን ልጅ አትርፏታል ማለት ነው። እንደዚሁም አሁን ላይ እንደዚህ በጭንቀት ያላችሁ እህቶቼ በርቱ፣ ተጠንቀቁ። Social media ዎችም active ለመሆን መሞከር አለባችሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። በጣም ግራ የሚገባ ጊዜ ላይ ነው ያለነው ብዬ ነው የማስበው። ለመላው ወዳጆቼ እንዲሁም የማልመቻችሁ ሰዎች በዚህ አጋጣሚ በእውነት በማናችሁ ቤታችሁ ላይ ሀዘን አይግባ። ቤታችሁ ላይ ምንም አይነት በተለይ ስደት ላይ ያላችሁ ወንድምና እህቶቼ ቤታችሁ ላይ ሀዘን አይግባ። ከባድ ነው እና ብዙ ወንድምና እህቶቼ ያልጠበቅኳቸው ጭምር ዮኒ ማኛ እግዚአብሔር ያጽና፣ እግዚአብሔር ይጠብቅህ። በጣም እኔ ወዳጅ እንደዛ እንዳለኝ አላቅም፣ እግዚአብሔር በሚያውቀው እና ዝም ብለን አፋችን ይናገራል እንጂ አበሻ ስንባል አመል ሆኖብን ምላሳችን ከባድ ነው እንጂ መጨረሻ ላይ እንደዚህ አይነት ሀዘኖች ሲገቡ ሮጦ ደራሽ አበሻ እንደሆነ አይቼዋለሁና በመጀመሪያ ሁላችሁንም ላመስግን። እየተፈጠረውም ነገር ልንገራችሁ። ይሄ ሁልጊዜ በ16 ይቺ ፍስለተዋል ወይም ደግሞ አብይ ጾም ሲመጣ ሰለሞን ሰሊቲ ባለፈው ከልዕልቲ ጋር ነው ወንድምህን ስደብልኝ ምናምን ስትለው እንደዛ የተናገራት ወንድሜ ማለት ነው። እና እሱ ይሄዳል። የት ነው የሚሄደው? ጸበል ሸንኮራ በየጊዜው ይሄዳል። እዛ ተጠምቆ ይመጣል። 16ም ሆነ አብይ ጾም ሆነ ምናምን ይሄዳል፣ ይጠመቃል። እና ሄደ፣ ያ ያውቃሉ ቤት እንደሚሄድ፣ እዛ ሄደ ሊጠመቅ፣ እዛው ሄደ ሊጾም፣ ያንን ነገር አድርጎ the next day ይደዋወሉና እና ቤት በቃ አብረን እናሳልፋለን ይሉታል። ይቺ የፍስለቷን ጾም ነው። ከዛ okay ብሎ the next day ሊመጣ ሲል ነው እንግዲህ ተጠምቋል። ምንም ነገር በማታ ላይ ተነጋግረዋል። ጠዋት ላይ ልቤን አፈነኝ አለ። በዛው ነው። እና በኦርቶዶክስ እምነት እንደዛ አይነት የጽድቅ አሟሟት ናቸው ይባላል። በኦርቶዶክስ በሌላውም እምነት ቤት ሄዶ ጸሎት አድርጎ እዛው ላይ
ውድ ቤተሰቦቼ እንግዲህ ዮኒ ማኛ በሞተበት ወንድሙ በጣም አዝኗል። ከጎን ሆኖ ላጽናኑት ወንድሞች በሙሉ ኢትዮጵያውያን ምስጋናውን አቅርቧል ማለት ነው። ለሞተው ወንድማችን ነፍሱን ይማር። በስደት ማንኛውም ሰው ሀዘን፣ መከራ፣ ችግር አይግጠመው እላለሁ። ስለተከታተላችሁኝ አመሰግናለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ አብራችሁን ስለምትቆዩ አመሰግናለሁኝ። በሌላ ቀን በአዲስ እና ለየት ያለ ቪዲዮ መረጃዎች ይዤላችሁ እስከምመጣ ድረስ ቸር ሰንብቱ። አመሰግናለሁ። መልካም።